አበርታ ለሀገር ብልጽግና ለወገን መከታ።
ተነሳ ተራመድ፣ ክንድህን አበርታ፣ ለሀገር ብልጽግና ለወገን መከታ።
አሁ ኢትዮጵያ ትቅደም፣ አሁ ኢትዮጵያ ትቅደም፣ ኢትዮጵያ ትቅደም።
ይህ ከውሰር ቲዩብ ነው። ከውሰር ቲዩብ እውነተኛና ታማኝ ወቅታዊ መረጃዎችን ለእርሶ ያቀርብልዎታል። ቻናላችንን subscribe ያድርጉ።
ሰላም ሰላም ሰላም፣ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። በድጋሜ ወዳጆቼ ተመልካቾቼ በመላው ዓለም የምትገኙ እንደምን አመሻችሁ። በድጋሜ ተገናኝተናል በምሽት መረጃዎቼ። እንዴት ናችሁ? የአላህ ሰላምና እዝነት ይስፈንባችሁ። እንደተለመደው መስመር ላይ የገባችሁ ወዳጆቼ በያላችሁበት ሰላማችሁ ይስፈን። ሳራ ዱባይ፣ እንደዚሁም ቃሲም አበበ፣ እሙ አህመድ ሀዲያ፣ ዜድ ነኝ ወሎዬዋ፣ እሙ አብዱራህማን፣ እሙ ሐምዛ፣ Life Goes On፣ ሀያት አብዱ፣ መዲና ዘኒ ኤች ነኝ የአባቴ ልጅ፣ የሐሮዋ ቲቲ ኡመር፣ ዚነት ኑርዬ፣ ህይወት አድካሚ ነች፣ ሀያት ሲራጅ፣ ጀሚላ አህመድ፣ እሙ ካሊድ ወሎዬዋ፣ ሁላችሁንም ሰላም ብያለሁ። እንደምን አመሻችሁ። እስኪ share አድርጉ። ዙዙ ቤት አማሯ፣ አለም ተገኘ፣ ጩልሌ ሚዲያ፣ እሺ ህይወት እርቅም ዛራ፣ እሺ ሁላችሁንም ሰላም ሰላም ብያለሁ። ኡሙ ከሪማ፣ ሉባባ፣ ኢማን ኢማን፣ ገነት ይመር የዘወትር አድማጭ ተመልካቾች ናቸው። ያው ቤተሰብ ሆነናል። ብዙ ጊዜ ስለማየው ስማችሁን እየሸመደድኩት ነው። እንደምን አመሻችሁ በድጋሚ። ድምፁ ይሰማል? እስኪ ድምፁ መሰማቱን አሳውቁኝ እስኪ። እሺ ሷሊሃ ቲዩብ፣ አላህ ወኪል፣ እሙ አይመን፣ አህመድ ሀፍሪ፣ ስም ለምኔ። እሺ ይሰማል ብለሽኛል። ዜድ ነኝ ወሎዬዋ፣ በጣም አመሰግናለሁኝ። እሺ ያው የምሽት መረጃዎችን ይዤላችሁ መጥቻለሁ። በአብዛኛው እናንተ ጋር ነው የምናሳልፈው። ያው አጠር ያለ ቆይታ ስለሆነ ስልክ ቁጥሩን ስልክ መስመሩን ከአሁኑ ጀምሮ እንዲሰራ አድርጌዋለሁኝ። ደሴ ላይ በጣም አነጋጋሪ ጉዳይ ተሰምቷል። አሁን ማምሻውን የተሰማ ነገር ነው። ቀን ቢሆንም አሁን ማምሻውን ነው በደንብ ይፋ የሆነው። ወደዛ ሀብሩ ወረዳ በጣም በርካታ አካባቢዎች አሁን በጁንታው ቁጥጥር ስር ውለዋል። ማለት በአብዛኛው ተይዘዋል። ግን ደግሞ በድጋሚ ትንሽ የተወሰነ የተለዩ አካባቢዎች ነበሩ። ማለት ነፃ የሆኑ የሚባሉ በአርሶ አደሩ ጥረት የሚባሉ አካባቢዎች በአብዛኛው ተይዘዋል። በጣም ያሳዝናል። በተለይ ገፍራ አካባቢ እኔ በጣም ነው የቆጨኝ። ምክንያቱም አርሶ አደሩ ምን ያህል ዋጋ እንደከፈለ እና አህመድ ወሎ እዛው ሂደው አሳይተውናል እና በጣም ያሳዝናል። ስለዚህ በጣም የሚያሳዝን ነገር ነው። መረጃ ያላቸው እስኪ ደውሉልኝ። በየመሃሉ እየገባሁ መረጃዎቹ ነግራችኋለሁ። አሁን በቀጥታ ስልክ ነው የማስገባው አጭር ቆይታ ስለሚኖረኝ እናንተ ጋር ማለት ነው። ሄሎ፣ ሰላም አለይኩም።
አለይኩም ሰላም ወራህመቱላሂ ወበረካቱ።
እሺ የመጀመሪያ ስልክ ነው የገባኸው። ምንድን ነው ያለህ መረጃ? እስኪ ከየት ነው የምትደውልኝ?
እኔ እዛው ከሳውዲ ከመዲና ነው። ያው መረጃ እንግዲህ ወደኋላ ፈገፈጉ እያሉ ስላሉና እንዴት ነው ይሄ ነገር ምን ያህል እርግጠኛ እንደሆነ፣ ያው በሀብሩ ላይ የሮጋ ነዋሪዎች ሚሊዮን ተሻገሩ እያሉን ነው ያሉት። አሁን ዛሬ ማምሻቸውን።
ደውለህ ነበር አንተ? ምን አሉ? አንተ ደውለህ ነበር ወይስ እንዲሁ መረጃ ለመጠየቅ ነው የደወልከው?
ኧረ ደውያለሁ ብሎ የነገረኝ ነበረ።
ምን አለ የደወለው ሰው?
በሀብሩ ላይ ወደ ሮጋ አሻግረው እየተኮሱ ንጹሐን ላይ ችግር ያደረሱ ነው እና የሮጋ ሰው ለቆ ሚሊዮን ተሻገረ እና መከላከያዎችም ተወሰነ እየተዋጉ ይባላል በዜና ስንሰማ፣ ግን በእኛ ደግሞ ቀጥታ ስንደውል ደግሞ ሌላ ነው የሚወራው እና መንግስት ሁኔታ ላይ የተወሰነ ነገር ቢለማት።
እሺ መረጃዎችን እነግራለሁ፣ አብረህ ትሰማለህ ኢንሻአላህ። እሺ መርሀባ። እሺ።
እሺ፣ የደሴውን ነገርን በአስቸኳይ ብላችሁኛል። እሺ፣ የደሴውን ቅድሚያ ልንገራችሁና እንዳላችሁት ወደ ስልክ ውይይቱ እንሄዳለን። ደሴ የተሰማው ነገር በጣም አሳፋሪ ነገር ነው። መንግስት በጣም በርካታ ሱቆችን ዛሬ አሽጓል። ያሸገበት ምክንያት ደግሞ ለህልውና ዘመቻው ገንዘብ አልከፈላችሁም ብሎ ነው። በጣም አሳፋሪ ነው። ይሄ በጣም አሳፋሪ ነው። እንደምትመለከቱት እዚህ ላይ ይህን እንደምትመለከቱት ለህልውና ዘመቻው ድጋፍ ባለማድረጉ ታሽጓል። የመጀመሪያው ነገር የደሴ ከተማ ነጋዴም ሆነ ህዝብ የስደተኞችን ተቀብሎ እያስተናገደ ያለበት ሁኔታ ነው ያለው። ሁለተኛ ሲቀጥል እንደዚህ ያሉ የህልውና ዘመቻ ድጋፎች በውዴታ የሚደረጉ እንጂ በግዴታ እያሯሯጡ ስልክ እንዳይነግድ ሰው እየዘጉ ሊሆን እንዴት ይችላል? በጣም በርካታ ሱቆች ናቸው ዛሬ ታሽገው የዋሉት ደሴ ላይ ማለት ነው። እና ታስታውሱ ከሆነ በጣም በርካታ ጊዜ በፊትም ልክ እንደዚህ አይነት ነገር ከምርጫ ተከትሎ ደሴ ላይ ነጋዴዎችን የማዳከም ስራ ሰፊ የሆነ አሻጥር ይሰራል። ከ97 ጀምሮ ሲደረግ የነበረ ነገር ነው። ይሄ ለህልውና ዘመቻ የሚጠበቅበትን ድጋፍ ባለማድረገው ታሽጓል። እንደምትመለከቱት በጣም በርካታ ሱቆች ታሽገዋል። በጣም አሳፋሪ ጉድ ነው ይሄ። በጣም ለምንድን ነው እንደዚህ የሚደረገው? የመጀመሪያው ነገር በግድ ነው ወይ የሚደግፈው? የህልውና ዘመቻውን ለመደገፍስ የአቅማቸውን እያደረጉ አይደለም ወይ? ሲቀጥል መንግስት ራሱ ይሄ የአማራ ክልል መንግስት ምን አድርጓልና እንደው እሱን አፉን የሚያሽግልን እንደው ወይም ደግሞ እዛው ቢሮአቸው ላይ እንዳለ ወደዛ ሽጎ የሚገላግልን ባገኘን ጥሩ ነበር። አንደኛ ነገር እዚህ እንትን ሰሜን ወሎ እና ደቡብ ወሎ አካባቢዎች ለምሳሌ አሁን አምባሰል ላይ ሶስት ቀበሌዎች ቅድም ብያቸው ነበር። ሶስቱም ቀበሌዎች የተረጋገጠ መረጃ ወጥቷል። በጣም በርካታ ወገናችን እንትን እያለ እየተራበ እዛው ደሴ ከተማ ራሱ እየተንገላታ ምንም አይነት እንደው መንግስታዊ ድጋፍ እንኳን በደንብ የተጠናከረ ለማድረግ ያልደፈርንትን ለህልውና ዘመቻው ድጋፍ ባለማድረጉ፣ እሺ ለህልውና ዘመቻ ድጋፍ ተደረገ፣ ገንዘቡ የት ነው ገንዘቡ የሚገባው? ገንዘቡ የት ነው የሚገባው? እንደው ይሄንን ጠይቁልን ቢላህ አለይኩም በደንብ አድርጋችሁ social media ላይ ይሄ ጁንታ እዛ ደሴ ከተማ የመሸገ ጁንታ በጣም አሳፋሪ ነው። ይሄ ጉድ በጣም ዛሬ እየተዞረ ነው ሲታሸግ የነበረው። ይሄው ለህልውና ዘመቻ ድጋፍ ባለማድረጉ ሱቁ ታሽጓል። ምን ማለት ነው? ነጋዴውን እያስመረሩ በቃ ይሄን የወሎን ህዝብ በቃ ለማጥቃት በዛ በዝ በዛ በዝ ለህልውና ዘመቻ እሺ፣ ሌሎች አካባቢዎች ተደርጓል። አዲስ አበባ ሌሎችም አካባቢዎች ተደርጓል ወይ? ከደሴ ውጭ ሌሎች አካባቢዎች ለምሳሌ ባህር ዳር እና ሌሎች አካባቢዎች ምናምን ተደርጓል ወይ? እንደዛስ እንደው ባህር ዳርስ ቢሆን እንደዚህ ያለ ነውር አይደለም ወይ? በግዴታ ነፃነት አለ ዲሞክራሲ አለ በሚባልበት አገር ላይ ለህልውና ዘመቻ ድጋፍ ባለማድረጋችሁ ታሽጓል እየተባለ፣ በነገራችን ላይ አንዳንድ ስግብግብ የተወሰኑ ነጋዴዎች ቢኖሩም በአብዛኛው የደሴ ነጋዴ ግን ድሬ ሮቃ ሰዶ ማድረስ እየሄደ ዱቄትና ሩዝ መኮረኒ ሲያከፋፍል ነው የከረመው። ሰሞኑን መንግስት ያላደረገውን፣ መንግስት ጭራሽ ያላደረገውን ያልደፈረውን የደሴ ነጋዴዎች ማህበር፣ የደሴ ህንፃ መሳሪያዎች በሉት፣ የደሴ የተለያዩ ሸቀጣሸቀጥ ነጋዴዎች በሉት ስንት ሚሊዮን ብር ነው አውጥተው ደሴ ከድሬ ሮቃ ሰዶ ማድረስ ውርጌሳ ድረስ እየሄዱ እየተመላለሱ ድጋፍ ሲያደርጉ የነበረው ማለት ነው። አሁን እነዚህ ባለስልጣኖች በግርግር ገንዘብ ለመሞጭለፍ ከነጋዴውም ከማህበረሰቡም እያምታቱ ገንዘብ ለመዝረፍ በቃ የሚያመቻቸው ይሄ ግርግር ጊዜ ነው። በቃ በዚህ አጋጣሚ በቃ እያንዳንዱ ነጋዴ አሁን ይሄ ነጋዴ ለህልውና ዘመቻ ድጋፍ ባለማድረግ ታሽጓል ሲባል በቀጥታ የት ነው የሚሄደው? ባለስልጣን ቢሮ ነው የሚሄደው፣ ጉቦ ይዞ ማለት ነው። በቃ ጉቦ ይዞ እባካችሁ እባካችሁ ይላል። ጉቦ ተቀብሎ ይከፍትለታል። እንደዚህች ናት። እኛ እናውቃቸዋለን። አካባቢያችን እኮ ነው። በደንብ ተወልደን አድገንበታል። በደንብ እናውቃቸዋለን። እንደው ወሎ ላይ የሚመጣ ባለስልጣን እንደው ጅብ ነው ጠቅላላ፣ እውነት ለመናገር ማለት ነው። ያሉትንም አሁን ጥሩ የሚሰሩትን እነ ሰይድ መሐመድ የመሳሰሉትን የት እንዳለ የደቡብ ወሎ ዞን አስተዳዳሪ አሁን ሰይድ መሐመድ በጣም ብዙ ጥረት ሲያደርግ የነበረ ሰው ነው። የት እንዳደረጉት አይታወቅም ተነስቶ ማለት ነው። ሰሜን ወሎ ላይ የተሾሙት ሰዎች ህዝቡን ትቶ የጠፉ እስከዛሬ ድረስ እንትን ያሉ ሰዎች ዛሬ እንደገና አሁን አዲስ ሹመት ተሰጥቷቸው እንደዚህ ነው በቃ እየተቀያየሩ እንትን የሚሉት ማለት ነው። ይሄ ነጋዴ አሁን ሱቁ ተዘግቶበት ከሚከርም በቀጥታ በጓሮ በር ነው የሚሄደው በእርግጠኝነት ማለት ነው። ሌላም አለ በጣም የገረመኝ እዚህ ጋር አንዱ ቢጫው ምን ይላል? Zoom out አድርጌ ላሳያችሁ። ቆይ ይሄ ምን ይላል? የህልውና ዘመቻውን ለመደገፍ ስለጀመሩ እያመሰገን የሚጠበቅበትን ቀሪ ገንዘብ በ2 ቀናት ውስጥ ገቢ በማድረግ፣ በ2 ቀን ውስጥ ልክ ዕዳ እንደወሰደ ሰው ማለት ነው። በ2 ቀን ውስጥ አምጣ በቃ። እኔ በጣም እኮ ነው የሚገርመን። በአማራ ህዝብ ስም እንጠይቃለን ይላሉ።
ግን ለአማራ ህዝብ እነዚህ ሰዎች ቆመዋል ወይ? ለአማራ ህዝብ ቆመዋል ወይ እነዚህ ሰዎች? ወላሂ አልቆሙም። የእነዚህ ባለስልጣኖች ለአማራ ህዝብ አልቆሙም። የአማራ ህዝብ፣ የሰሜን ወሎ ህዝብ መቼም አማራ ህዝብ ብለው የሚሉት ከሆነ እነዚህ ሰዎች የወልዲያን ህዝብ፣ የመርሳን ህዝብ፣ የሀብሩን ህዝብ፣ የቆቦን ህዝብ አማራ ብለው እንደው በአማራ ስም ይዘውትና አማራ ብለውት ከሆነ በአማራ ህዝብ ስም እያሉ ይጠይቁበታል በሱ ስም። አሁን የተለያዩ ቀበሌዎች ለምሳሌ ያክል ድሬ ቃል ይሄ ሰሜን ወሎ ሀብሩ ወረዳ ሊጎ፣ አረሪት፣ ገፍራ፣ ኩልባይኔ እንዳለ ጠቅላላ በጁንታው እየተወረረ ነው። ከፍተኛ የሆነ ተኩስ ነው ያለው። ማሳው እየታጨደ እየሄደ ነው። የደረሰ ሰብሎች ለምሳሌ እዚህ ጋር እንደምትመለከቱት እንደዚህ ያሉ ማሽላዎች እየተቆረጡ በማጭድ እየተገዘገዙ እየተቆረጡ እየተጫኑ ወደ መቀሌ እየተጓዙ ነው። ይሄ ባለበት ሁኔታ የህልውና ዘመቻ ድጋፍ አድርግ እየተባለ ገንዘብ በግዴታ ይሄ ህዝቡን ወዴት ነው የሚወስደው? ህዝቡን እያማረረው አይደለም ወይ? ሚስኪኖችን ባለው አቅም እየረዳ ነው። የደሴ ከተማ ነጋዴዎች እውነት አንዳንድ ስግብግቦች ካልሆኑ በስተቀር በአብዛኛው ከፍተኛ የሆነ ርብርብ እያደረገ ነው፣ እያበላ እያጠጣ ነው። መጀመሪያ ላይ ደሴ ከተማ ተፈናቅለው ሲመጡ ሰዎች ተፈናቃዮች በየትምህርት ቤቱ ሲያርፉ ፍራሽ ሲገዛ የነበረው፣ ምግብ መጠጥ ሲሰጣ የነበረው በየሱቁ እየዞሩ ወጣቶች እያስተባበሩ ከየሱቆች ነጋዴዎች እየሰጡ ነው። ስለዚህ ደሴ ላይ የተሰማው ጉድ እኔ በጣም ነው የገረመኝ። ይህንን መረጃ ስመለከት ለህልውና ዘመቻ በአማራ ህዝብ ስም ይላሉ ባለስልጣኖቹ። ይሄኔ ባለስልጣኑ እኮ ከባህር ዳር ደሴ መጥቶ የደሴን ተፈናቃይ ለጎበኘበት የ30 ቀን አበል የ40 ቀን አበል እየዘረፈ እየበላ ነው። ሆዳሞች ናቸው። ይሄ በጣም አሳፋሪ አስነዋሪ ነው። ሌላው አምባሰል የተያዙ ቀበሌዎች፣ ደቡብ ወሎ ላይ አምባሰል ላይ የተያዙ ቀበሌዎች በጣም በርካታ ስልክ እየደወላችሁ ነው። በአንድ ፊቱ መረጃው ላጠናቅቅ ብዬ ነው። አምባሰል ላይ ቀበሌ 14 የአምባሰል ተወላጆች እንግዲህ ታውቃላችሁ። ቀበሌ 14፣ 15፣ 16 የተባሉ ቀበሌዎች በጁንታው ቁጥጥር ስር እየዋሉ ነው ተብሏል። አምባሰል ይሄ ቆሃ፣ ብርኩማ አምባ ምናምን የሚባሉ ስማቸው ትንሽ ስለማይያዝ ነው። እነዚ አካባቢዎች ላይ አሁን እየገባ ነው። ስለዚህ ይሄ ባለበት ሁኔታ በአማራ ህዝብ ስም ይላል እየመጣ የወልዲያ ህዝብ በአማራ ለወልዲያ ህዝብ እስኪ እንድረስለት ብለው አንድ ቀን እንኳን መግለጫ ሰጥተው አያውቁም። ዝም ብሎ በደፈናው ብቻ የሰሜን ወሎ ምናምን እያሉ ያምታታሉ። የቆቦ ህዝብ ብሎ አንድም ባለስልጣን ሲናገር ሰምቼ አላውቅም። የመርሳ የሰሜን ወሎ የሀብሮ ወረዳ ብሎ ሲናገሩ አይቼ ሰምቼ አላውቅም። ምንም ነገር የረሱትን ህዝብ እንደገና መጥተው እንትን ያሉ። ባለፈው ትናንትና ከትናንትና ወዲያ ተናግሬ ነበረ። በሚሊዮን የሚቆጠር ገንዘብ የደቡብ ክልል የአዲስ አበባ መስተዳደር 25 ሚሊዮን፣ 30 ሚሊዮን፣ 40 ሚሊዮን ሲሰጥ የነበረው የት ገባ? አሁን ነጋዴውን እንደዚህ ሱሪ ባንገት አውልቁ ካመጣ ታመጣለህ፣ አለዛ ሱቅህ እንደዚህ ይታሸግልሃል እየተባለ በየሱቁ እየዞሩ የሚያሽጉት ያ ሁሉ በሚሊዮን የሚቆጠር ብር አልቆ ነው ወይ እንደዚህ ግዳጅ ላይ እየተገባው? ሰውስ በግዳጅ ነው ወይ መስጠት ያለበት? ይህን ሁላችንም ለእነዚህ ነጋዴዎች እውነት ለመናገር ድምፅ ልንሆናቸው ይገባል። Social media ላይ በደንብ አድርገን ይህን አሳፋሪ ድርጊታቸውን በደንብ ማጋለጥ አለብን። ጁንታ ህዝቡ እንዲማረር በቃ ይሄ ህዝቡ በመንግስት ላይ እንዲያምፅ። ለዚህ አሁን ለምሳሌ ይሄ ባለሱቅ በእርግጠኝነት መንግስትን ያማራል። ምክንያቱም ከአሁን በፊት በአቅሙ የቻለውን የሚያደርግ ሊሆን ይችላል። ይሄ ሰው ዛሬ መጥተው ሱቁን ያሸጉበት እንዲከስር ማለት ነው። 96 ላይ 97 ከምርጫ በኋላ ይሄ ህወሓት ምንድነው ያደረገው? እንዳለ ጠቅላላ ደሴ ከተማ የቡና ነጋዴ ነች ምንድነች እንዳለ ጠቅላላ አክስሯቸው ከአቅም በላይ ግብር። እኔ የሞቱ ሰዎች አውቃቸዋለሁ። የጓደኞቼ ቤተሰቦች ሁለት ሶስት የሚሆኑት ሙተዋል። ለምሳሌ ያክል የ200 ሺህ ብር ሱቅ ወረት ያለው ሰው 500 ሺህ ብር ግብር ተጥሎባታል። ታስታውሳላችሁ? ደሴ ላይ በአብዛኛው እና አንረሳም፣ ታሪክ አይረሳም። 400 ሺህ ብር ይዞ ቡና ነጋዴ እንትን የሚል ሰው 600 ሺህ ብር ተጥሎብሃል ግብር ብለው ስንቱ ነው እየታነቀ የጠፋው? ስንቱ ነው በድንጋጤ በስኳር በሽታ በደም ግፊት እዛው ጸጥ ያለው? ከዛ በኋላ ደሴ በጣም ቆረቆዘች፣ በጣም ወደመች። ከ97 በኋላ ነው በጣም በርካታ የደሴ ከተማ ነጋዴ ያለውም ያለው ነገር ሽጦ የሌለውም በቃ ትቶላቸው፣ እንደውም አንዱ ሰው ኑ ጠቅላላ ይሄን ውሰዱት እናንተ 500 ሺህ ብር 1 ሚሊዮን ብር ጣላችሁብኝ አይደል? ይሄ ከነሱቁ ከነቤቱ ብትገምቱት ይሄን አያዋጣም ውሰዱ ብሎ ትቶ ሁሉ ቁልፉን ጥሎላቸው የሄደ ሁሉ ነጋዴ አለ። የከሳሰረ ነጋዴ አለ። መንገድ ለመንገድ ጫት ቃሚ ሆኖ አእምሮ ጠሽ ብሎ አእምሮ ጭንቅላቱ ተነክቶ ይቀራል። አሁንም እንደዛ ሊያደርጓችሁ የህልውና ዘመቻ ገንዘብ ካላዋጣችሁ እኔ በጣም አሳፋሪ ነው እውነት ለመናገር። እስኪ ስልክ ላስገባ። የእኛ መከራና ችግር እንዴት መቼ እንደሚያልቅ አላውቅም። እሺ hello፣ ሰላም አለይኩም።
እሺ፣ ስልክ ስትደውሉልኝ የኔን ስልክ የኔን ድምፅ ከጀርባ አጥፍታችሁ መሆን አለበት። እሺ፣ share አድርጉት እና ሁላችሁም በተለይ ዋትሳፕ ላይ፣ በተለይ ቲክቶክ ላይ፣ አሁን ቲክቶክ በጣም ተደራሽ እየሆነ ነው። ቲክቶክ ላይ መጨፈሩ መዝለሉን ቀነስ አድርጋችሁ እዛ አካባቢ ተሰሚነት ያላችሁ ልጆች ይሄንን የደሴ ነጋዴዎችን ጉዳይ ልታነሱላቸው ይገባል። እውነት ይሄንን መንግስት ያውቀዋል ወይ? የፌዴራሉ መንግስት ያውቀዋል ወይ? ካወቀው ስለምንድነው እንደዚህ ነጋዴዎች የሚዋከቡት? ለህልውና ዘመቻ አንድ ሰው መክፈል ካለበት አግባብተውት በስነ ስርዓት ነው እንጂ እንዲሁ ዝም ብሎ በጉልበት ሱቁን አሽጎ በ2 ቀን ውስጥ በ3 ቀን ውስጥ ውለዳት እየተባለ መሆን የለበትም። Hello፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሙሀጅሩ።
እሺ፣ ሰላም ነው፣ እንደምን አመሸህ?
ሰላም ነው አልሐምዱሊላህ።
እሺ፣ ምንድን ነው መረጃ ነው ሀሳብ አስተያየት ነው ያለ? Share አድርጉልኝ ተመልካቾች።
መረጃ አለ ከጊራና።
እሺ፣ ከጊራና ደውለህ ነበር?
አይ፣ አሁን ደውዬ ነበር።
እሺ መርሃባ፣ እስኪ ድምፅህን ከፍ አድርገህ እስኪ ንገረኝ፣ ምንድን ነው የተገኘው ነገር?
ያኔ የተገኘው ነገር በሚበር በዛ ያኔ ውጊያ አለ።
እሺ።
ያው በገፍራ በኩል ኩልባይ በሚባለው ግን እንደ ባለፈው ወደ ወረባቦ እንደተሻገሩት በጣም አስፈሪ ነገር ነው። አሁን በዛ አሁን ያልተያዘን ቦታ እንደ አዲስ እየወረሩ ነው።
ኩልባይኔ ላይ አዎ፣ ትክክል።
አላገዟቸውም። ገበሮቹ ሽርጣሞቹ እየታገሉ ነበረ፣ ግን እግዣ አላገዟቸውም። አሁን ራሱ ሌሉን ሊሻገሩ ይችላሉ፣ ቀርበዋል። አዲስ የሚባለው ቦታ ራሱ ይዘውታል። አሁን ወታደሮቹ እነዚህ እንትኖቹ ጁንታዎቹ።
ጁንታዎቹ አደቲ የሚባለው እዛው እንትን ጊራና አካባቢ ገፍራ አካባቢ ነው።
አዎ፣ እና አህመድ ወሎ ዜና ሲሰሩበት በነበረው አካባቢ ያኔ ትንሽ ወደ ጎራው አሊቲያ የሚባለው በፊት ቤት አቃጠሉበት እዛ አካባቢ ነው። አሁን ወደዛ ያኔ ገቡዬ የሚባል ሰፈር አለ። ያንን ይዘዋል። ኩልባይኔንም ይዘውታል። ይሄ ሁላ አሁን ያን ኩልባይን የምልህ ገና ትናንትና ነው የያዙት፣ ቅርብ ጊዜ ማለት ነው። አዲስ ነው። አሁን ያንን ጥንቃቄ በጣም ያስፈልገዋል። ለደቡብ ለወረባቦ በጣም አማካይ ቦታ ነው ያን ኩልባይን የምልህ። ባሻጋሪ በከባድ መሳሪያ ራሱ ወረባቦ ማውደም ይቻላል።
በነገራችን ላይ ባለፈውም ልክ እንደዚህ እንዳንተ አንድ ደዋይ እየተናገረ ትኩረት ካልተደረገ በሚሊዮንዝ በኩል ብለው ወረባቦ ይገባሉ እያለ በሶስተኛው ቀን ገብተዋል። በጣም የሚያሳዝነው
ያን የቀርባቸው ራሱ በ2 ቀን በአንድ ቀን ውስጥ አሁን ሊሻገሩ ይችላሉ። በጣም ቅርብ ነው ወረባቦ ጋር ይሄ ኩልባይን የምልህ ጎራ ነው። በጣም አመቺ ነው ለቸው ራሱ በ2 ቀን በ3 ቀን ውስጥ አሁን ባረባ ውጊያ ሊሻገሩ ይችላሉ። እዛ ላይ በጣም ጥንቃቄ ያስፈልገዋል። ደቡብ ወሎን ራሱ በጣም የሚያስፈራው በዛ ነው። አሁን
በጣም ያሳዝናል። አሁን ይሄንን
ባለፈው በ3 ቀን ብዙ ህብረተሰብ ወረባቦ ላይ ንብረት እንደወደሙ ታይቷል።
እንዴ በጣም በጣም
ይህንን የማስጠንቀቂያ መልዕክት መስጠት አለበት እዚህ ላይ ማለት ነው።
በጣም በጣም ደቡብ ወሎ በነገራችን ላይ ጁንታው ቶሎ ከገባ በኋላ ቶሎ ጥቃት ነው የሚሰነዝረው።
በጣም ጥሩ ነው።
ምክንያቱም ተመልሶ እንደሚወጣ ስለሚያውቀው እንዳልከው በወረባቦ በ3 ቀን ውስጥ በጣም በርካታ ቤተሰብ ነው የገደለው። በጣም በርካታ ሱቅ ነው ያወደመው። በጣም በርካታ ንብረት ነው ያወደመው። ስለዚህ አሁንም ይሄንን
አሁን ራሱ የጁንታው አባሎች ራሱ እነ ጌታቸው ረዳ ደሴ መጣንልሽ እያሉ እየጣፉ ነው ራሱ ማለት ነው። እንደዚህ ብለው ከጣፉ በ2 ቀን በ3 ቀን መሸ ሊሻገሩ ይችላሉ። መከላከያው አሁንም መሮ ሊዋጋ አልቻለም በዛ በኩል።
ወላሂ በጣም በጣም
ዛሬ እስካሁን እስከ መግሪብ ላይ አካባቢ ነው ገና ቆም ያለው ውጊያው እዚህ ግራን አካባቢ ያኔ በር ወደዛ ማላምባ በሚባለው በዛ አሁን መግሪብ ውሏቸውን ከጧት እስከ ማታ ተዋግተዋል። ግን መግሪብ አካባቢ ነው ገና ቆም ያለው ብሎኛል። ነው እንዲህም አብሮ ሀዛው የሚዋጋ ነው። እሱም እኔ ያው ሀዛ ግራና የሚጠብቁ ናቸው። ግራና አሁኑም ነፃ ነው፣ ግን ቢሆንም በጣም ቀርበውታል። ያን ጉባዋዲና ያን መንጠራ የሚባል ጎራ ቦታ አለ። በጣም አማካኝ ቦታ ኪ የሚባል አለ። የሚበር ቀጥሎ ይሄ የተጅሞለሞለ ጎራ ነው። አማካኝ አማካኝ በጣም ወሳኝ ወሳኝ የሆነውን ቦታ ይዘውታል።
በጣም ያሳዝናል። በጣም የሚገርም ነው።
በጣም ያሳዝናል። በጣም አሳዛኝ
ምን እንደሚደረግ ራሱ በጣም እኮ ግራ እንደው
ማለት በጣም አሳዛኝ
አዎ ገፍራ ላይ በጣም በርካታ ሰው እየተዋጋ ባለሽርጦቹ መከራ እንትን ብለው አሁን እኮ ሰዶማም ያሰገዋል። ድሬሮቃ ሰዶማም ያሰገዋል። በዚህ አይነት
ሰዶማማ ገብተዋል። ትናንትና እኮ አሁን 2 ቀን እኮ የተዋጉ እኮ ነው። ሰዶማ ወንበዴ የሚባለው እኮ አሪታ በዛ ባህሩ በኩል ገብተው እኮ ትናንትናና ዛሬ እኮ ብዙ ሰው ሙቷል። ሰዶማ ራሱ ዛሬ ወደዛ ስልክ የደወለ ልጅ አናግሬ ነበር እኔም ማለት ነው።
በጣም ያሳዝናል። እውነት ለመናገር በጣም ያሳዝናል።
እስኪ ባለሽርጦች አሁን ገፍራ ላይ ኩልባኝ ላይ እስከ ዛሬ ጠብቀው ያልተወረረ አካባቢ አሁን በአንድ ቀን ሲወረር በጣም ኪሳራ ነው፣ እጥፍ እጥፍ ኪሳራ ማለት ነው። የሰው እጥፍ ኪሳራ። የሰው የንብረቱን ተወው፣ ንብረቱ ምንም አይደለም ሊገኝ ይችላል። ሰው ግን መተካት አይችልም። አንድ ሰው ከጠፋ ያን ሰው መተካት አይችልም። ሌላ ሰው ቢወለድም ያን ሰው ሊተካ አይችልም።
በጣም ያሳዝናል። ስለደወልክልኝ በጣም አመሰግናለሁ ወንድም አለም። شكرا።
ደወልኩብህ።
እሺ አብሽር። شكرا። እሺ፣ መልካም ምሽት ይሁንልህ። ሌላ ስልክ ላስገባ። Hello hello hello፣ ሰላም አለይኩም። እሺ ድምፅሽ አይሰማኝም፣ በጣም ድምፅሽ ርቋል።
ወንድሙ ሙሀጅሩ ነው።
አዎ ሙሀጅሩ ነኝ። እሺ ምንድነው መረጃ አለሽ?
አዎ መረጃ ልሰጥ ነበር። ሀብሩ ወረዳ ቁጥር 21።
እሺ አንዴ ጠብቂኝ፣ አንዴ ጠብቂኝ፣ አንዴ ጠብቂኝ። አድማጭ ተመልካቾቼ እዚህ ጋር እየለቀምኩ እያስወጣኋቸው ነው። አንዳንድ የጁንታ አባላቶች እዚህ ጋር ገብተው የሚስቁ አሉ። እነሱን እያባረርኳቸው ነው። ምክንያቱም ቆሻሾች ስለሆኑ መጽዳት ስላለባቸው ማለት ነው። እሺ ቀጥይ ሀሳብሽን።
ቁጥር 21 ሀብሩ ወረዳ መርሳ።
ማን ይባላል? 21 ስሙ?
ቁጥር 21 ገዴ ይባላል። ያው ውላውላ ማለት ነው።
እሺ ገዴ ውላውላ። ዛሬ ነበር የደወልሽው?
ትላንት ነበር። ያው ስደውልልህ ትላንት ስልክ አልሰራልኝም ያንተ ማለት ነው።
እሺ ምንድን ነው ያገኘሽው መረጃ?
በጣም ወላሂ ውላውላ ያው ጁንታዎቹ አሉ እየመጡ ሀራም የሚመጣው የመርሳም የሚወርደው ማራገፊያቸው ሀዛ ነው። ወደ አረቢትም የሚሄደው ወደ ካጀም የሚያልፈው በዛ ነው። ወደ ሀሮ የሚመጣው አቅንቶ ወደ መርሳ ይሄዳል። ወደ መርሳ የሚወርደው ወደ ሀሮ ይወርዳል። መሸጋገሪያው በዛው ነው። እና አሁን ሀዛ መሀል ደግሞ የልጅ በሽታ ገባ፣ የአይን የተቅማጥ በጣም በሚያስቸግር ሁኔታ ማለት ነው። እና በዚህ መፍትሄ እንደው ቢሰጡን ነው ምን ችግር አለው? አላህ በታይ ማለት ነው።
እሺ በጣም አመሰግናለሁ ስላደረስሽ መረጃ። ካለው ሰዓት አንጻር አጭር አጭር እያደረኩ ነው የምቀበለው። መልካም ምሽት ይሆንልሽ።
እሺ ጀዛከላሁ ኸይር።
ወያኪላ። እንግዲህ አድማጭ ተመልካቾቼ እባካችሁ share አድርጉልኝ። እዚህ 1114 ሰው ይታየኛል። Share like አድርጉልን። እንደው ይሄ በጣም የሚሰራብን ደባ እኛም ዝም አንልም። በእርግጥ ተስፋ ቆርጠን ዝም እንል መስሏቸው ከሆነ እስከ መጨረሻው ድረስ እንታገላቸዋለን። ዝም አንልም። መረጃዎች እናጋልጣለን። አሁን ያልተያዙ ቦታዎች ለምሳሌ አሁን ጊራና አሁን በደንብ ተለቆ ነበር ማለት ይቻላል። ግን አሁን ጦርነት ውስጥ ገብቷል። አሁን ጊራና አካባቢ አሁን እየተጠጉ ነው። ምናልባት የከተማ የምትመስለው አካባቢ ካልሆነ በስተቀር ዙሪያ ገባውን በጣም አስቸጋሪ እየሆነ ነው እና ወለጋም ላይ እየተገደለ ሰው ወለጋ ላይ ትናንትና አሰምቻችኋለሁኝ። አሁንም ዛሬም በጣም በርካታ ሰው ድረሱልን እያለ ነው። በዛም በኩል ያስጨፈጨፉናል፣ በዚህም በኩል ያለውን ነገር በጣም አስቸጋሪና በጣም አስነዋሪ በጣም አሳፋሪ ግፍ እየተፈጸመ ነው ያለው። እኛ መንግስት እውነት ለመናገር ጠላታችን አሁን እየቀለደብን ያለው እየገደለን ያለው የጁንታው ብቻ አይደለም፣ የመንግስት ባለስልጣናቶች እየቀለዱብን ነው። እስኪ አንድ ስልክ ላስገባ። Hello hello፣ ሰላም አለይኩም። 7416 መስመር ላይ ገነህ ገብተሃል። Hello፣ እሺ፣ መስመር ላይ ገብቶ ነበር እየተናገራለም። ስለዚህ ምን እየተደረገ እንደሆነ በጣም አልገባህ ብሎናል። በጣም አሳፋሪም አስነዋሪም ነው። ይሄ በተለይ ሀብሩ ሊጎ፣ አረሪት፣ ሀማሮ ታስታውሳላችሁ አለ እዛ ድሬ ሮቃ በሰዶማ አሻጋሪ አካባቢ ያለ መሰለኝ ሀማሮ ላይ 8 ያክል የፋኖች ራሳቸው ተው በቃ ተው እየተባሉ ኧረ በፍጹም እዚህ አካባቢማ ይህን ሀማሮ የሚባለውን አካባቢ መያዝ የለበትም ብለው ራሳቸው መስዋዕት አድርገው ደሴ ሲቀበሩ ታስታውሳላችሁ። እኔም እዚህ ላይ ዜናውን አካፍያችሁ ነበር። ያንን ቦታ ነው አሁን እንደገና ተመልሰው ሊይዙት ያሉት። በጣም በርካታ መስዋዕትነት የተከፈለበትን ቦታ እንደገና እየያዙት ነው ማለት ነው። Hello ሰላም አለይኩም።
አሰላሙ አለይኩም።
አለይኩም ሰላም ወራህመቱላሂ ወበረካቱ። እሺ እንደምን አመሸሽ? ሰላም ነው?
አልሐምዱሊላህ ሰላም ነው። እንደ ሙሀጅሩ ነው።
እሺ ሰላም ነኝ፣ ሙሀጅሩ ነኝ። ምንድነው መረጃ ነው ያለሽ? እስኪ ቀጥይ፣ እስኪ አጠር አድርገሽ።
አዎ እኔ መረጃ አለኝ። ሰሜን ወሎ ሀብሩ ወረዳ ቁጥር 25 ማለት ነው።
ቁጥር 25። እሺ ደውለሽ ነበር ዛሬ? መረጃው የዛሬ ነው?
አይዋ አሁን ደውዬ ነበር ማለት ነው። አሁንም ታሻራ ሀላ ደውዬ ነበር።
እሺ
በጣም አስቸጋሪ ሁኔታ ላይ ነው ያሉት። የምታየው አገራችን እስከ ዛሬ ቁጥር 25 ሰዶማ ንዑስ 3 የሚባል የኛ ክልል ደግሞ ጮጮ የሚባል አልተያዘም ነበር እስከ ዛሬ ነፃ ነበር ማለት ነው።
እሺ
አሁን እንዲያለ ገራዶ፣ ሱባ፣ አረሪት፣ መንጠራ፣ ሰዶማ፣ ወንበዴ በቃ ይሄ ሁሉም በጁንታው ቁጥጥር ስር ነው ያለው። ትንሽ ማምሻ ላይ አሁን ትንሽ ገክ ብለውልናል አሉ። በኮቸ በገፍራ ጨምሮ ማለት ነው። አንድ ስለሆነ ጠሪቁ እንዲያለ ውሃ ፍሳስ ሆነው ነው የመጡባቸው ማለት ነው። ይህን ነገር መንግስት አጠናክሮ ቢሰራ ጭራሽ በገፍራ ክልል ያሉት መከላከያዎቹም እኛ አሁን ሀጂ መኪና ስላልገባልን እንትን መዋጋት አንችልም ብለው አሁን ራሱ ያው የኛው ገበሬው ነው መጨፍጨፍ የያዘው። ቤተሰቦቻችን ምን ላይ እንዳሉ ምንም የምናውቀው ነገር የለም። በቃ ተጠናክሮ መንግስት ቢሰራ በቃ እኔ እንጃ ምን ብዬ እንደምናገር ወንድማችን፣ እኔ ምን ብዬ እንደምናገር ቃላት ያጥራል።
በጣም ያሳዝናል።
የሚፈታው ነገር ነው።
በጣም ያሳዝናል። መረጃውን ስላደረሽ በጣም አመሰግናለሁ። እስኪ ሌሎችንም ሰዎች ላስገባ፣ ትኩስ መረጃ ስለሆነ። እሺ ወያኪላ። እሺ፣ መልካም ምሽት ይሆንልሽ። እሺ ሌላ ስልክ ላስገባ። ሄሎ ሄሎ ሄሎ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እሺ እህታችን እንደምን አመሸሽ? ሰላም ነው?
አልሐምዱሊላህ።
እሺ መረጃ፣ የዛሬ መረጃ ትኩስ መረጃ ነው።
መረጃ ነበረኝ።
የት አካባቢ ነው መረጃ? እሺ
የዛሬ መረጃ ነው።
እሺ።
ድሮቃ ጃራ ማለት ነው። ህዝቡ እንዳለ እዛ ነው የተቀመጠው። መሄጃም የላቸውም፣ መኪናም የላቸውም።
እሺ።
ለአሁን ያው ሰዶማ ደርሰዋል እያሉ ነው። እና ህዝቡ አሁን መሄጃ አጥቶ እንዳለ በጣም ተጨናንቆ ነው ያለው። እንደው ህዝብ ማለት መንግስት ይድረስላቸው ማለት ነው። እና በጣም ተጨናንቀው ነው ያሉት። ወደ ሄዱም የለም፣ የሚሄዱበት የላቸውም። በእግራቸው ወደ ደሴና ወደ ኮምቦልቻ የሄዱ አይችሉም ማለት ነው፣ ሩቅ ነው። እና እንዴት እንዴት ሆኑ ራሱ በጣም ጨንቋቸዋል። ህዝቡ በጣም ወዴታይ አረሪትን አንስቶ ወዴታይ እና እዛ ነው ሁሉም የተቀመጡት ማለት ነው። ሁሉም ህዝቡ እዛ ነው ከቶ ያለው፣ ግን ወደ የት እንደሚሄዱ ጨንቋቸዋል።
ያው አረሪትም ውጊያም እዛው ጁንታው እየተቆጣጠረ ስለሆነ በጣም ያለው ሁኔታ በጣም አስቸጋሪ ነው። እሺ ሌላ ተጨማሪ መረጃ ከሌለ ሌሎችን ላስገባሽ። በጣም አመሰግናለሁ።
አመሰግናለሁ።
እሺ ሌላ መረጃ ሰጭ ላስገባ። ሄሎ ሰላም አለይኩም። ሄሎ ሄሎ፣ መስመር ላይ ሄሎ 0841። እሺ እየተሰማ አይደለም። እሺ በተለይ እስኪ የአምባሰል ወረዳ አካባቢ ልጆች፣ የአምባሰል ልጆች እስኪ ደውሉ ከቻላችሁ። ይሄ ቀበሌ 14፣ 15፣ 16 የሚባለው እና ይሄ ቆሃ የሚባለው ተራራ አካባቢ ብርኩማ ነው ብርኩማ አምባ የሚባል አካባቢ አለ መሰለኝ። እዛ አካባቢ ታይተዋል፣ ወደዛ አካባቢ ተቆጣጥረዋል የሚባል ነው። 14፣ 15፣ 16 ቀበሌ ያላችሁ እስኪ ደውሉ። እስኪ የአምባሰል ልጆች ካላችሁ እየተከታተላችሁ ከሆነ። ሄሎ ሰላም አለይኩም።
ሄሎ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እሺ እህታችን መረጃ ነው?
አዎ መረጃ ነው።
እሺ ዛሬ ደውለሽ ነበረ፣ አግኝተሻቸዋል?
አግኝቻቸዋለሁ። ባለቤት በታይ ዘመዶች የኔ ወንድሜን አናግሬዋለሁ።
እሺ።
ያው ትናንትና ነው ወዴታ እየወረዱት ማለት ነው።
እሺ።
እና በቃ ለአሁን ያሉት ሁሉም ወረውናል፣ ወዴትም እንደምንሄድ ጨንቆናል ነው ያለው። እና ታዲያ ምንድን ነው የሚበቃል?
ወዴት
ምንድን ነው የሚበቃል? ለእኛ ምንድን ነው የሚበቃል? መንግስት እኔ በቀደም ተናግሬያለሁ። አዲስ መንግስት ሊመሰረት ነው ተብሏል። አዲስ የለ አሮጌ የለ ብያለሁ። አሁንም እነዛው ናቸው የተሾሙት። ምንም ለእኛ እየፍየድ የለም። በትግራይ ክልል ሀይቀደም እርሻ ይረሱ ብሎ ሁሉንም ሰራዊት አስወጥቶ ነበር። እኛ አሁን ሰቢሉን ለመሰብሰብ ለምን አላስወጣቸውም?
አዎ ትክክል፣ እውነት ነው። ሰብል እንደውም ሰብሉ እያጨዱ እየወሰዱ እነሱ እየዘረፉ እየወሰዱ እየተሰማ ይሄ እኛ እንኳን መናገር እዚህ እንኳን መናገር ከጀመርኩ አምስተኛ ቀን 5 ቀን ሙሉ ተናግሬ ያለሁኝ። ሌሎችም በጣም በርካታ ስለ ወሎ የሚናገሩ ሰዎች አዝመራ እየተጫነ እየተወሰደ ነው ተብሎ ልክ እንዳልሽው በጣም ጥሩ ሀሳብ ስላነሳሽ ነው። ለትግራይ ክልል ገበሬዎች የአዝመራ ወቅት ነው የእርሻ ወቅት ነው ተብሎ እንደተባሉ ለወሎስ አዝመራቸውን መሰብሰብ ትተው በጦርነት ምክንያት እየተሰቃዩ ለሚገኙት የሚለው በጣም ጥሩ ሀሳብ ነው ያነሳሽው። አመሰግናለሁ።
ለምንድን እንደዚህ ይሆናል? ማለት እኛ ወዴት እንሂድ? ወዴት እንሂድ? ይደራደር ከሆነ ይደራደር። የበቀረ ወይ ምግብ የለው ወይ ጥይት የለው። እኛን እኮ አስገደለን። ቁማር እየተጫወቱብን እንጂ መንግስት እያለ መንግስት አይደለም ያለው እንወጋነ መንግስት ነው እንጂ እውነት ጁንታው አሸንፎት አይደለም። እኛ ዘመዶቻችንን ወንድሞቻችንን አጣን እኮ። ሰው ሀገር ቁጭ ብለን 16 ዓመት 15 ዓመት እኮ ወንድሞቻችንን ያሳደግናቸውን አጣናቸው። ታዲያ እኛ ምን እናድርግ? እኛ ሰው ሀገር ልናበድ ነው ጭራሹን።
አብሽር አብሽር፣ አይዞሽ።
መንግስት ሰው ሀገር ስደተኞችን ያቋቁማል እንጂ ስደተኞችን እንደዚህ አድርጎ ይበድላል፣ ያሰፍራል እንዴ?
በጣም ያሳዝናል ያለው ሁኔታ። እንደው እኛ ቀን ይወጣል እያልን እየጠበቅን ነበረ። ቀን እየወጣል አሁን በትክክል
ገደለን፣ መንግስት ገደለን። ከኔ ቀደም ታጥቆ እንኳን ተደራጅቶ እንዳይቀመጥ አለሁላችሁ እያለ አሁንም አማራ ተነሳ፣ አማራ በአማርነትህ እየተገደልክ ነው። እንኳን ሌላ ማነው እዚህ ወለጋ ላይ እንኳን እያስጣል አይደለም፣ እንኳን ወሎ ክልል ሊመጣልህ አይደለም።
በጣም አመሰግናለሁ ስለደወልሽልኝ። እሺ ስለደወልሽልኝ አመሰግናለሁ። እስኪ ሌላ ሰው ደግሞ ላስገባ።
እሺ፣ መልካም ምሽት ይሁንልሽ። እሺ፣ hello አዲስ አድማጭ፣ እየተቦለኩ ነው። እዚህ የሚወጡ የጁንታው ተላላኪዎች ይቦልካሉኝ። Hello፣ አሰላሙ አለይኩም፣ እንደምን አመሸሽ?
ሰላም አለይኩም ወረህመቱላህ።
እሺ፣ መረጃ ነው ያለው ወይስ ምንድን ነው? እስኪ
እኔ
እሺ፣ ተቋረጠባት። እህታችን ቀደም ሲል ያለችው እህታችን እንዳለችው አሁን እኔ በደንብ የምንተቸው መንግስትን ነው፣ ወላሂ መንግስትን ነው። እንደው ከዚህ ውጭ ምንም ነገር ለምሳሌ ወለጋ ላይ አይታችኋል። ዛሬም በጣም ብዙ የጀርመን ሬዲዮ ጣቢያም ቪኦኤም በጣም በርካታ የሬዲዮ ጣቢያዎች ሁሉ የውጭ እንትኖች ሁሉ እየዘገቡት ነው። ባለፈው እንግዲህ ትናንትና ስልክ ደውዬ አሰምቻችኋለሁኝ። ማክሰኞ ዕለት የኦሮሚያ ልዩ ኃይል ከአካባቢው ወጣ። እዛ ሀሮ የሚባለው አካባቢ ምስራቅ ወለጋ አካባቢ ኪረሙ ወረዳ ውስጥ። ከዛ በኋላ ሮብ ታጣቂዎቹ ገብተው ህዝቡ ላይ ተኩስ ከፈቱበት። በጣም በርካታ ሰው እየተገደለ በዚህ ሲል በዚህ በዚህ ሲል እንደው በመላ ሀገሪቱ በጣም በርካታ አካባቢዎች ላይ በሚደረገው ግድያ በአብዛኛው እየተገደለ ያለው የአማራው ነው። ይሄ ምንም መደባበቅ አያስፈልግም። አሁንም ሰሜን ወሎ ጦርነት ላይ ጦርነት በወሎ ግንባር በወሎ ግንባር በወሎ ግንባር እንደው መከላከያ ጄኔራሎች እንኳ ስንት ጊዜ ዋሹን። ወላሂ በጣም እኮ የሚያሳፍረው። Hello፣ አሰላሙ አለይኩም።
ሰላም ነው ማለት።
እሺ፣ ሰላም ነሽ? እንደምን አመሸሽ?
አልሐምዱሊላህ።
እሺ፣ እስኪ ምንድን ነው ደውለሽ ነበር ወደ አካባቢያችን ያለው መረጃ ምንድን ነው?
አዎ፣ ዛሬ ደውዬ ነበር። ከመርሳም ከአምባሰልም ነው። በነገራችን ላይ የአምባሰል ልጅ ነኝ እኔ ማለት ነው።
እሺ፣ አምባሰል በደንብ ካወቅሽው 14፣ 15፣ 16 የሚባሉት ቀበሌዎች ታውቂያቸዋለሽ?
እኔ ልንገርህ ማጅሩ፣ ባለፈው እዚህ ታልፈው መኪናው ተበላሽቶ ነበር መንገዱ ጠርገው ገብተው ምናምን ያልኩህ አንደኛው ቋሆ ነው፣ ሁለተኛው ብርኩም አምባ ነው፣ ሶስተኛው ደግሞ ብርኩም አምባ፣ ቋሆ፣ ጎርባ፣ አዲስ አምባ የሚባሉ ቦታዎች ማለት ነው።
እሺ፣ ጀዛኪላ ኸይር።
አዲስ አምባ ማለት በውርጌሳ ወደ ላይ ነው። ሁሉንም አውቀዋለሁ።
እሺ።
ስለዚህ ማለት ነው እዚህ በአዲስ አምባ በላይ ይሄ በውርጌሳ ወደ ላይ ተራራው ገብተውባቸው ማለት ነው። የኛ የሄዱት ተደምስሰዋል። ከዛው ነው የነገሩን ማለት ነው። የኛ የሄዱት ተደምስሰው የተወሰኑት ሸሽተዋል። የተደመሰሱትን ተደምስሰው ሸሽተዋል። እንደገና ይሄን አበት የሚባለው ደግሞ በውጫሌ ትክክል ነው፣ ወደ ላይ እሱን ተቆጣጥረውታል እንዲያለ ማለት ነው። ይሄ ብርኩማምባ ምናምን አሁን የጠቃቀስኩልህ ቦታ በእነሱ ቁጥጥር ነው ያለው። ጎርባ ቀዶት ምናምን ይሄ እነሱ ናቸው የያዙ።
ይሄ ወደ እዜት ማለት ወደ ጋሸና፣ ወደ ሲሪንቃ፣ ወደ ላይ መንቀሳቀሻ ማለት ነው አይደል? እዜት።
አዎ፣ ጋሸናን አላውቀውም፣ ግን በስሪንቃ ወደ ላይ ነው ሲመጡ። ይሄን ሁሉ ቦታ የያዙት መምጫቸው መጀመሪያ በስሪንቃ ወደ ላይ ባለው መስመር ነው። በዜት ነው የመጡ። ይሄን ሁሉ ነገር ሊወሩት የቻሉት በዜት የመጡት ናቸው።
ምክንያቱም በዛ አካባቢ ስለሆነ ነው እያጨዱ የሚያገኙትን ይሄንን እሸቱንም ምኑንም አገዳውንም ሰብሉንም ጤፉንም እያጩ ወደዛ እያጨዱ ወደዛ የሚወስዱ በዛ መስመር ስለሆነ ነው። እሺ፣ ቀጥይ እስኪ።
እና ደግሞ ማጅሩ ሌላ ደግሞ ማለት ነው ባለቤቴና ልጅ ያሉት መርሳ ነበረ። የእኛም ቤት ማለት ነው አስለቅቀው አልወጣም፣ መውጣት አልቻለም ወደ ደሴ ማለት ነው። እና ከኛ ቤት እነሱ ተሰባስበውበት ነው አሉ የሚያድሩት የሚጨፍሩት። ትንሽ ከመርሳ ወጣ ያለ ነው። ቀን ቀን ሌሊት ይሁን ቀን ይሁን እዛ ነው አሉ የሚውሉት። ስለዚህ ከዛ ጎረቤት የሆነች ዘመዳችን ነበረ፣ ልጁን ይዞ እዛ ነው የተቀመጠው። የእኛም ቤት ሙልት ብለውበታል አለ። ወደዚህ ወደ ደሴ ና ስለው መምጫ የለውም፣ መምጣት አልቻለም። እና ይሄ ነው ያለው ነገር ማጅሩ። አመሰግናለሁ።
በጣም አመሰግናለሁ። መልካም ምሽት ይሁንልሽ። ጥሩ ነገር ማብራሪያ ሰጥታኛለች። በተለይ እየወጡ ነው። እዚህ ገብቶ የሚጨማለቅ ካለ ሌላው የሚጨማለቅብን አንሶ እዚህ እኔ page ላይ አይጨማለቅም። Subscriber የለም። ለምን ጥርግ ብሎ ገደል አይገባም? Block ነው የማደርገው። Block አደርገዋለሁ። እዚህ መጥቶ አይጨማለቅም ማንም። እያየሁ ነው፣ እየተከታተልኩ ነው። ዝም ብላችሁ እናንተ ብቻ share አድርጉልኝ። ይመለከተናል የምትሉ 1500፣ ከ1500 በላይ ሰዎች እዚህ screen ላይ ትታዩኛላችሁ ማለት ነው። ስለዚህ share አድርጉልን። እየተፈጸመ ያለው ነገር ለምንድን ነው? ለምን እኔ እንደውም በጊዜ አንዱ ደውሎ ከወለጋ አካባቢ ከሚገደሉ ለምን ወደ አካባቢያቸው አይመጡም ጥለውለት ቦታውን አለ ብሎኛል ማለት ነው። በእርግጥ በጣም ተቆጭቶ በቅንነት ነው እሱ ያንን ነገር የነገረኝ ማለት ነው። ግን ደግሞ ወዴት? ትናንትና ሰምታችኋል። 1968 ጀምሮ ነው እዛ አካባቢ ያለ ነው። እኔ እንኳን ወልጄ ከብጄ የልጅ ልጅ አይቻለሁ ምናምን አለ። እንግዲህ ሀገሬ ብሎ ኢትዮጵያ ናት ብሎ መኖሪያ ብሎ እየኖረ ዛሬ እንደገና ተነስተህ ውጣ ቢባል ወዴት ነው የሚሄደው? ለምሳሌ እኮ ሰሜን ወሎ ላይ እኮ ከዚህ ከግርግሩ በፊት እኮ ምንድን ነው ሰሜን ወሎ ለመርሳ ላይ የተቀመጡ ከወለጋ አካባቢ የተፈናቀሉ በጣም በርካታ ተፈናቃዮች ነበሩ። 2 ዓመት 3 ዓመት ማንም ዞር ብሎ እኮ ያያቸው የለም ነበር። አሁን እንደገና መልሰው እኮ እንትና ኮምቦልቻ እኮ ተሰደዋል ሁለት ጊዜ ማለት ነው።
ስለዚህ እዛ አካባቢ ያለው፣ ወለጋ አካባቢ ያለው ቢመጣ፣ ወደዚህ ተፈናቅሎ ቢመጣ በእርግጥ ከመሞት መዳን ይሻላል። ወደ የትም ይሁን እንትን ማለት አለበት። የሚጠብቀው መንግስት ካጣ ምንም ማድረግ አይቻልም። መቼስ ለመሬት ተብሎ ለዱንያ ለንብረት ተብሎ ህይወቱ ማጣት የለበትም። ግን ደግሞ እንደ ሀገር እንደ ዜጋ መጠበቅ የለበትም ወይ? ፌዴራል ፖሊስ ባለበት፣ መከላከያ ሰራዊት በየቀኑ በጣም በርካታ ሰራዊቶችን በሚያስመርቅበት ሀገር ላይ ለምን እንደዚህ እንደሚደረግ በጣም ያሳዝናል። እውነት ለመናገር በጣም ያሳዝናል። ሌላውን ተውት። ይሄ እንኳን አካባቢ ለምሳሌ አረሪት፣ ገፍራ፣ ኩልባይኔ፣ ይሄ ደግሞ አምባሰል አካባቢ፣ አሁን ደግሞ ወደ ደቡብ ወሎ ቅድም አድማጭ እንደነገረኝ ወደ ደቡብ ወሎ ወደ ወረባቦ አሁን በእርግጠኝነት በዚሁ ከቀጠሉ ሊገቡ ይችላሉ ተሻግረው ማለት ነው። እስኪ አንድ ስልክ ላስተናግድ። ሄሎ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እሺ እንደምን አመሸህ ወንድም አለም?
አማን ነው ሀጀር ሀቢቢ።
ሰላም ነኝ አልሐምዱሊላህ። እስኪ ምንድን ነው መረጃ ያለህ ነገር ወይ በተመሳሳይ?
አስተያየት ነው የምሰጠው፣ አስተያየት ነው።
እሺ፣ ቀጥል እስኪ ሀሳብህን አጠር አድርገህ ቀጥል።
አሁን በ4 ቀን 5 ቀን ይሆናል። አሁን በወርቄ በቡራ አፋፍ አካባቢ ነበሩ። አሁን ደግሞ ሄዱ ሶዶማ ነው ይሄ ባለሽርጡ አሁንም በገፍራ ናቸው። አሁንም ማህበረሰቡን ያለ እየበጠበጠ ነው። አሁንም መንግስት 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 ብንልም አሁንም አልረዳንም መንግስት።
ትክክል።
አልረዳንም። አሁንም በተቻለው አቅም ምንም እሱ የተቻለውን ያህል እሱ በእኛ ላይ የሆነ ነገር እየሰራብን ነው ያለው። ማህበረሰቡም እምቢ ብሎ ይሄ ሁሉ ማህበረሰብ ራሱ ሰብሉን ትቶ የትም የትም አይሄድም። ሁሉም ሀሳብ ያልቃል እንጂ የትም ቦታ ወደ ደሴ ወደዛ ወደዚህ አይሄድም። አሁን ባለሽርጡ አሁንም እዛው ቦታ ሁሉም ማህበረሰብ እዛው ቦታ ይሞታል እንጂ አይሄድም። ነገም ዛሬ አይሄድም። እርግጠኛ የምነግርህ ነገር ግን መንግስት ነገ ጧት ይሄ ማህበረሰብ ይሄ ግለሰብ ሁሉም አልቆ ነገ ጧት ምን እንደሚል እኔ እንጃ ብቻ በጣም ከምን በላይ ይጨንቃል፣ ይከብደናል። እኛን ሁላችንም ነዋሪ ሆነን አላህ መቼም ሁሉም ነገር የሚያሳየን ነው ይሁን። ማህበረሰቡ አሁንም ባለሽርጡ አሁንም አዝመራውን ትቶ ቡራ፣ ሶዶማ፣ ገፍራ የሚባል አካባቢ እነዚህ ናቸው አሁን መክተው ይዘውት የነበሩ እስከ ዛሬ።
ትክክል።
እነዚህ ናቸው በተቻላቸው አቅም እየተዋጉ እዚህ ያለነው ገንዘባችንን የላክን ጥይት እየገዛና እየተዋጉት የነበረ እስከ ዛሬ እነሱ ነበሩ። አሁንም እዛው ላይ እነሱም አይናቸው እኛው ላይ ነው። አይናቸውን የጣሉበት እነዚህ አካባቢና እነሱ ያ እዛ የሌላቸውን አቅማቸውን እያመጡ አሁንም በዚህም ሲሏቸው በዚህ በዚህ ሲሏቸው በዚህ እያሉ እየተዋጉ አሁንም ያሉት እነዛው ጋር ነው፣ መንግስት ጋር አይደለም። መንግስትማ የፈራበት ቦታ ላይ ሄዶ አየርም ጣለ፣ መከላከያም ተዋጋ፣ እነዛ ላይ ያቃጠላል። አሁንም ተመልሶ እግሩ ምንድን ነው የሚያደርገው? ሰብስቦ ቁጭ ነው የሚያደርገው።
ትክክል።
እሱ የሚያሰጋው ላይ እዛ ሄዶ ጥቃት ትንሽ ያጠቃል፣ ተመልሶ እግሩን ሰብስቦ ቁጭ ይላል። ምንድን ነው ያለው? ባለፈው መግለጫ ሰምተህ ይሆናል አንተም በዶሮ በሽታ በሬ አናርድም ብሏል።
ትክክል።
በበሬ በሽታ በዶሮ አናርድም አባባሉ ምንድን ነው? በእነዚህ በጁንታ ምክንያት መከላከያ አይሞትም ወይም ህጋዊ የሆነ ሰው አይሞትም የማለት ይመስለኛል። ዝም በለው ይሄ አማራ ይሙት፣ ወሎዬ ይሙት፣ ግለሰብ ይሄ አርሶ አደሩ ይሙት፣ አሁንም ይሄ የሚባል አቅጣጫ የሚያሳይ ይመስለኛል። አሁን
በጣም በጣም ያሳዝናል ያለው ነገር እንዳልከው መንግስት ከዛሬ ከነገ ትኩረት ይሰጣል እያልን ብንልም መንግስት እየደረሰ አይደለም። በጣም አመሰግናለሁ ስለደወልክልኝ።
አላህ ይጀዛክ ኸይር።
ጀዛከላህ ኸይር። እሺ
ዝም አንልም፣ ነገም ዛሬም ዝም አንልም።
ትክክል ነው። አይ ዝም አንልም።
የምነግርህ አጭር ነገር ህብረተሰቡ ሀዛው ሁሉም ወርቄ ይሄ ሰዶማ አካባቢ ይሄ ጋፍራ የምትለው ይሄ ሁሉም ከሶስት ናቸው። እነሱ ናቸው አሁን አግተውት ያሉት እና 4 ኪሎ መግባት እሱ አቅተውም አሁን
በጣም በጣም አስቸጋሪ ነው እንዳልከው።
እዛ ቦታ ላይ የያዙት እነሱ ናቸው። አሁንም ምንድን እናደርገው በ3 ቀን በፊት አሁን ወርቄ ምናምን አካባቢ ነበረ። አሁን ወይ ነው ሶዶማን አሁን ወይ ነው ገፍራ ሄዷን አሁን እዛ ቦታ ላይ ማለት ነው እየመለሰን አሁን ነገ ጧትም አባ ወርቄ ይሄዳል።
ትክክል።
በእርግጠኝነት ነው የእሱ አድርጎታል በሙሉ አማራ ክልል የእሱ ነው። ማንም የሚቆጣጠረው የለም የለም። እንትን አላላቱ መንግስት ምንድን ነው እያደረገ ያለው?
ትክክል።
እሱ የሆነ ተገል ያለ ያኔ የሆነ ከባድ የሆነ ሲያየው ሀዛ ላይ ሄዶ ምንድን ነው ትንሽ መሳሪያ አየርማ ተጠቀመ ምንም ተጠቀመ ትንሽ መታ ያደርጋቸዋል ካላት አሁንም ተመልሶ እግሩን ንጥፍ ነው የሚያደርገው። ለህብረተሰቡ ጭራሽ አያስብለትም።
በፍጹም ምንም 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 ጭራሽ አላስጨንቀውም።
በጣም በጣም አመሰግናለሁ። ምናልባት ትንሽ የተወሰነ ድል ሰጥ ደስ ይለኝ ነበር፣ ካለው ሰዓት አንጻር ነው ልሰናበት ነው። እሺ፣ በጣም አመሰግናለሁ ወንድም አለም። እሺ፣ አሜን። እንግዲህ አድማጭ ተመልካቾቼ፣ አሁን እኔ አሁን መልእክት የምናስተላልፈው እኔ በበኩሌ የአማራ ልዩ ኃይል እንደው የአማራነት ይቆረቁረናል ብላችሁ የምትሉ የልዩ ኃይል አባላት፣ አዛዦች፣ እንደዚሁም ደግሞ ፋኖዎች፣ አደረጃጀቶች እባካችሁ እናንተ ካላችሁ እባካችሁ ጥያቄ ጠይቁ፣ ለምን በሉ፣ ወደ አካባቢ ድረሱላቸው። ምክንያቱም አፋፍ ላይ አሁን ሌላ ምንም ነገር የለም። አሁን መከላከያ መንግስትንም ብንል ምንም እየሰማን አይደለም። አንድ ቀን ላጠቃ ነው ይላል፣ የተወሰነ ነገር ተንኮፍ ያደርጋል። ከዛ በኋላ ደግሞ ይተዋል። አሁን እነዚህ ሰዎች የበቀል እርምጃ ነው እየወሰዱ ያሉት። አሁን እዛ አካባቢ በዋትሳፕ ቅድም የደረሰኝ መረጃ ምንድን ነው? ሰብሉን እንዳለ ጠቅላላ ድርምስምስ አድርገው በቃ እንትን እያሉ መንገድ ዳር ትንሽ መንገድ ዳር የሆነውን ሰብል መኪና ታንክ እየነዱበት፣ ኦራል ማጓጓዣ መኪናቸውን ሁሉ ይነዱበታል። እንደገና በሬውን ላሞቹን በጥይት ይመቷቸዋል። በቃ የበቀል ነው። አሁን አፋፍ ላይ ወርቄ ላይ ይህም 2 ቀን 3 ቀን ቅድም እንዳለው አድማጭ ተመልካች እንዳለው ወንድማችን እንዳለው እያለቀስ ነበር አይደል? በጣም በርካታ ሰው ተጎዳ፣ በጣም በርካታ ሰው ሞተ። አፋፍ ላይ ቆቦ 022 ድረሱላቸው እያል የነዛ ቁስል ሳይድን ሳይሽር የነዛ ሬሳ ገና ትኩስ ሬሳ ነው እንግዲህ እዛ አካባቢ ያለው። ስለዛ ጉዳይ ነበር አሁን ማውራት ያለብን። ወርቄ ድረሱላቸው እያል ነበር ማለት ያለብን። አሁን የወርቄውን ደግሞ የሚሸፍን ደግሞ ሌላ አጀንዳ መጣብን። ደግሞ ሌላ አሁን ለምሳሌ ያክል ሀብሩ ወረዳ ላይ በጣም በርካታ አካባቢዎች ላይ ተይዘዋል። አሁን ነገ ደግሞ ምን እንደሚፈጠር አይታወቅም። ነገ ደግሞ የባሰ ጭፍጨፋ ደግሞ ሲከሰት ደግሞ እናለቅሳለን። ደግሞ መንግስትም እየሰማ አይደለም። ስለዚህ የሚመለከታችሁ የአማራ ጉዳይ ይመለከታል የምትሉ እውነት እንደው የአማራ ይሄ አማራ የሚባለው እየተጨፈጨፈ ያለው ህዝብ የሚያሳዝናችሁ ትጥቅ ያላችሁ አካላት የአማራ ልዩ ኃይልም ሆነ ፋኖ እባካችሁ እዛ አካባቢ ድረሱላችሁ። እኔ እንደው ሌላ እምለው ባጣ እንግዲህ መንግስትን ነበር አይደል መማፀን ያለብን መለመን ያለብን መንግስትን ነበር መለመን ያለብን። መንግስትም እየሰማ አይደለም። በተጨባጭ ነው። አሁን ቆቦ አካባቢ እንደነገርኳችሁ ቀደም ብዬ ጉራ ወርቄ አፋፍ የሚባሉ አካባቢ አየን። ያንን ሁሉ እየተላቀስን ስለዛ ጉዳይ እየተናገርን እንደገና ደግሞ እዚህ ሌሎች አካባቢዎች ላይ እየተያዙ ነው። ምንድን ነው የምንለው? ነገ ከነገ ወዲያስ እንደገና ደግሞ ወረባቦ አሁን የወረባቦዎቹ ባለፈው የኢትዮጵያ ቴሌቪዥንም ገባ ዜና ሰራ፣ ፋናም ገባ ዜና ሰራ። በጅብ የተበላች እናት አለች። አባታቸውን ልጆቹን ጥሎ የሞት አለ። በጣም በርካታ ንብረት እንትን አለ። ጊራና ላይ በጣም በርካታ ንብረቶች፣ ሱቆች ወደሙ፣ ቤቶች በከባድ መሳሪያ ተመቱ። ያንን ሁላ ሰማን፣ ተዘገበ። እሺ ያ አይበቃም ወይ? እንደገና አሁን ተመልሶ እንደገና ሌላ መከራ፣ እንደገና ተመልሶ ሌላ ጥፋት፣ እንደገና ደግሞ ሌላ ችግር። ወይ ይሄንን ወሎ ሙሉ በሙሉ ድምጥማጡ ጥፍት ብሎ እስከሚጠፋ ድረስ እና ህዝቡ በአጠቃላይ እስከሚረፈረፍ ድረስ ከሆነ የሚጠበቀው አላውቅም። ሌላ እዚህ comment ላይ እያየው ነበረ። ለምን አያሳልፏቸውም? ያው ስንናደድ ስሜታዊ ስንሆን ለምን እንዋጋቸዋል? ለምን አተዋቸውም? ለምን አይተዋቸውም የሚል ነገር እንናገራለን። አንዋጋችሁም ቢሏቸው ራሱ ወላሂ አይተዋቸውም፣ ይደፍሯችኋል፣ ይጫወቱባቸው። ምክንያቱም ቁማር ቦታ እንደሆነ አውቀውታል። በቃ አሁን የጁንታው ቡድን ይሄ ወሎ የሚባለው በተለይ ሰሜን ወሎ ሀብሩ ወረዳ አካባቢ ምናምን በደንብ ሆኖ የቁማር ቦታ እንደሆነ መንግስት ለቁማር እየተጠቀምበት እንደሆነ በደንብ ገብቷቸዋል። ጌታቸው ረዳ ከትናንትና ወዲያ አየር ደበደብን ተደበደብን እያለ እያለቀሰ ዛሬ ደግሞ ደሴ ጠብቁን እያለ ነው። እና ሉላ ሰለሞን ትናንትና ከትናንትና ወዲያ ኧረ እባካችሁ አየር ኃይል አጠቃን ምናምን እያሉ ሲያለቅሱ አሁን እንደገና ደግሞ ደሴ ጠብቁን፣ ባቲ ጠብቁን፣ ባቲ ከተማው እንዴት ነው ምናምን እየመጣን ነው ጠብቁን እያሉ ነው። ምን አይነት ይሄ ቁማር እኮ እነሱም አውቆታል ቁማር መሆኑን። እነሱ አሸንፈው አዲስ አበባ ገብተው መንግስት እንደማይመሰሩት በደንብ ያውቁታል። የያዙት ነገር ምንድነው? በዚህ አጋጣሚ እንጨፍጭፍና ሂሳባችን እናወራለን። እኔ ደግሞ እየጠየኩ ያለሁት ይሄ የወሎ ህዝብ ምን አይነት በደል በድሎ ነው ሂሳብ የሚወራረድበት? ዶክተር አብይ ለምሳሌ አሁን ከንግግር ውስጥ ቅድም ከሰዓት እጥረት አንጻር አላሳያችሁም ቪዲዮውን፣ ምናልባት ሁላችሁም ያያችሁ ስለሚሆን ዶክተር አብይ አዲሶቹን ካቢኔዎች ሰብስቦ ሲናገር ከዚህ በኋላ ቀልድ የለም፣ ያለፈው ዓመት 3 ዓመት እንደባለፈው 3 ዓመት አንቀልድም እያለ ነበረ። እኔ ምን አይነት ንግግር ነው? መቀለድ ማለት ምን ማለት ነው? ትርጉሙ እኔ ራሱ አልገለጽልኝ ብሏል ዶክተር ሲናገር፣ ዶክተር አብይ ሲናገር ማለት ነው። አንቀልድም ከሆነ አሁን ዋና አገሪቱ ውስጥ ትልቅ የሆነ አንገብጋቢ የሆነ ጉዳይ የትኛውም አካባቢ የለም ኢላ ሰሜን ወሎ ላይ እና አማራ ክልል የተያዙ ይሄ ዋግ ህምራ ወደ ሰቆጣ አካባቢ፣ ወደ አምደ ወርቅ፣ ወደ ደሃና አካባቢ፣ ላሊበላ አካባቢ ካልሆነ በስተቀር ኢትዮጵያ ውስጥ አሁን ነው በዚህ 2 ቀን ውስጥ እንደገና ደግሞ የወለጋው ጉዳይ ያገረሸው። ከዛ ውጭ ምን የሚያሰጋ ነገር አለ? በሁመራ በኩል ነው፣ እዛ አካባቢ መከላከያ ሰራዊት በደንብ ወጥሯል። ሌሎች አካባቢዎች የለም። ስለዚህ ትኩረት የሚሰጠው እንደ መንግስት ደረጃ ቁጭ ብሎ መነጋገር ያለበት መንግስት በደንብ አድርጎ እዛ አካባቢ ያሉትን ሰዎች እንደው መገምገም፣ እዛ አካባቢ ያሉ የሰሜን ወሎም ሆነ የደቡብ ወሎ አመራሮችን፣ የአማራ ክልል አመራሮችን ገምግሞ ምንድነው ምንድነው እንዴት ነው ያደረጋቸው? እና አገኘሁ ተሻገር እኮ ወደ ፌዴራል እኮ እየወሰዳቸው ነው። ፌዴራል ላይ ወስዶታል አገኘሁ ተሻገር ነው። አገኘሁ ተሻገር የአማራ ክልል ፕሬዚደንት ነበር። እሱ በነበረባቸው ጊዜያቶች ውስጥ በጣም በርካታ የአማራ ክልል አካባቢዎች ተወረው ብዙ የተጨፈጨፉት። ስለዚህ በመገምገም አልነበረበትም ወይ? እንደ እውነት መንግስት ቢያስብ፣ ለህዝቡ የሚያስብ ቢሆን ኖሮ ማለት ነው። ወላሂ በጣም አስቸጋሪ ነው ያለው ሁኔታ፣ በጣም የሚያሳዝን ነው። ምን እንደሚባል እራሱ አይታወቅም። ግን እኛም ዝም አንልም፣ መናገራችንን ስለ ህዝቡ መጮሃችንን ዝም አንልም። በጣም አስቸጋሪ ነው። በላይነህ ዮሐንስ ሙሃጅሩ ጠብቅ፣ ሰሞኑን ወልዲያ ነፃ ትወጣለች ብለኛል። እስኪ እንግዲህ እንዳፍህ ያድርግልን። ምኞታችን ነው፣ ፍላጎታችንን በጉጉት የምንጠብቀው ነው። ሰሞኑን ወልዲያ የሚወጣ ከሆነ ምናልባት ውስጥ አዋቂ ከሆንክ ምንጭ ካለህ እሺ እናያለን። ይሄንን ግን ካሉን ይሄ ሁለተኛ ወር ገባ። መስከረም 1 በዓልን የወልዲያ ህዝብ በየቤቱ ያከብራል ከተባለ ይኸው መስከረም 1 አልፎ ወሩ አልቆ አሁን ዛሬ ጥቅምት 2 ነው። Already ነገ ጥቅምት 3 ይሆናል ማለት ነው። ስለዚህ ሁለተኛ ወር ሊሆን ነው ማለት ቃል እንኳ ከተገባ። ከዛ ወዲህ መስከረም 15 16 ላይ የተለያዩ በዓሎች፣ ለምሳሌ የመስቀል በዓል ሲከበር ምን ሲባል ይላሉ፣ በዓልን ያከብራል ማህበረሰባችን በየቤቱ ያከብራል ይላሉ። እንኳን በየቤቱ ሊያከብር እየተጠናከረ ነው። ትልቁ ጥያቄ ግን ጥያቄ ምልክት ውስጥ የምናስገባው ነገር ከመንግስት አቅም በላይ ሆኖ አይደለም። ይሄንን በሙሉ እምነት መናገር እችላለሁ። እኔ በደንብ የኢትዮጵያ መከላከያ ሰራዊትን አደረጃጀት ላየ ሰው፣ የመከላከያን ሰራዊት አቅም ላየ ሰው፣ የመከላከያ ሰራዊትን መሳሪያ ላየ ሰው አሁን ያለው የሰሜን ወሎ ላይ ያለው ጦርነት ከመከላከያ ሰራዊት አቅም በላይ ሆኖ አይደለም። ጀትና ድሮን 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 እንጠቀማለን የሚል መከላከያ ሰራዊት እኮ ነው ያለን። ሚሳኤሉ ተወንጫፊው ምን የአየር ኃይል ያለው መከላከያ ሰራዊት ነው ያለው ማለት ነው። የመከላከያ ሰራዊት ከአቅሙ በላይ ሆኖበት አይደለም። ይሄ ምንም ጥርጥር የለውም። እየሆነ ያለው ግን ይሄ የወሎ ህዝብ በቃ አርሶ አደር ነው፣ ምንም የሚያውቅ አይደለም። በቃ ዝም ብሎ ይገደላል፣ አልቅሶ ዝም ይላል። ሌሎች አካባቢዎችማ ገና ገባ ሲል ለምሳሌ ያክል ወደ ባህር ዳር ቀረብ ያሉ አካባቢዎች፣ ምክንያቱም ባህር ዳር የአማራ ክልል መንግስት መቀመጫ ስለሆነ ስለሚያሰጋው እዛ አካባቢ በቃ እንደምንም ተፈራግጦ ቶሎ ይመክታል። እዚህ ወሎ ግን ለባህር ዳርም ሩቅ ነው፣ ለአዲስ አበባም ሩቅ ነው። ስለዚህ ቢጨፈጨፍም በቃ ዝም ብሎ እስከዛሬ ድረስም ሲበደል የነበረ አካባቢ ነው። ዛሬም እየተገደለ ነው። በቃ ዝም ማንም እንትን የለም፣ ማንም ጠያቂ የለም። ነገ ደግሞ ሲፈልግ ጥርግርግ አድርጎ ጁንታውን ያባርና መንግስት መጥቼልሃለሁ ይለዋል። ዝም ብሎ ይቀበላል። በቃ ሚስኪን ህዝብ ነው። አባት የለው፣ ጥያቄ የለው። ስለዚህ ባካችሁ እኔ አሁን እኔ እንደ social media አክቲቪስትነት የምጠይቃችሁ ነገር እዚህ ይሄን ፕሮግራም የምትከታተሉ እህቶች ወንድሞቼ፣ በቲክቶክም በተለይ የወሎ ልጆች ሆናችሁ ቲክቶክ ላይ ጭፈራውን፣ ሳቁን፣ ቀልዱን ቀነስ አድርጋችሁ እባካችሁ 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 ቁራጭ ቁራጭ ቪዲዮዎችን እያደረጋችሁ፣ ምክንያቱም በዓለም ላይ ያለ ሰው ስለሚከታተለው በደንብ አድርጋችሁ አስተላልፉ። አሁን እኛ ዩቲዩብም ላይ አሁን ለምሳሌ በጣም በርካታ ምስሎች ነበሩ። እነዛ ምስሎች አምጥቼ ሳይ warning ነው የሚያመጣው ዩቲዩብ፣ ማስጠንቀቂያ፣ የተመቱ የቆሰሉ ሰዎች ማሳየት አልቻልንም። ፌስቡክም ልክ እንደዛው እያገደ፣ ትንሽ ትዊተር ነው እየተሻለ ያለው። ትዊተር ላይ ነው ንቅናቄ እየተፈጠረ ያለው። ከዛም ባሻገር በአብዛኛው ሰው ደግሞ ትዊተር የሚጠቀም አይደለም በአብዛኛው ማለት ነው። ስለዚህ يا مقلب القلوب አትለፍልፍ፣ ዝም ብለህ የምትናገረውን እወቅ። يا مقلب القلوب ብላ ነው ደግሞ እኮ እንደዚህ የምትለው፣ እንደዚህ ያለችው ዚፍጢ ማለት ነው። يا مقلب القلوب ብላ መታ አትለፍልፍ የምትናገረውን እወቅ ትለኛለች። እንደዚህ ያለችው ቆሻሻ ማለት ነው። ስለዚህ እንደዚህ ያሉት ናቸው በእኛ የሚቀልዱት። ዞሮ ዞሮ ያለው ሁኔታ በጣም ያሳዝናል። ስለዚህ ቲክቶክ ላይ እንደዚሁም ደግሞ ፌስቡክ የምንጠቀም የተለያዩ ምስሎችን የሚያሳግዱ የሚያዘጉ፣ ምንድነው ቲክታካችን የሚያዘጉ፣ ፌስቡካችን የሚያዘጉ ምስሎችን፣ በደም የተጨማለቁ ሬሳዎችን፣ አስክሬኖችን ሳይሆን መልእክቶችን እየቆራረጥ እየተጠቀምን እባካችሁ ድምፅ እንሁናቸው። በተለይ ስለ ወለጋ አሁን እንደ አዲስ ትኩስ ጭፍጨፋ ያለበት አካባቢ ነው። እንደገና ደግሞ እዚህም ሰሜን ወሎ ላይ ያለው ሁኔታ በጣም የሚያሸማቅቅና የሚያሳፍር ነው። ስለዚህ ይሄንን ከግምት ውስጥ በማስገባት እባካችሁ ድምፅ እንሁን፣ ለወገኖቻችን ድምፅ እንሁን ነው የምለው። በዚሁ አበቃለሁ። በጣም በርካታ ስልኮች እየተደወሉ ነው። አላህ ካለ ደግሞ ነገ ከነገ ወዲያ መልካም ዜናዎችን ይዘን የምንመጣበት ጊዜ እንዲያደርግልን እመኛለሁኝ። ሁላችሁም share አድርጉልኝ፣ መረጃዎችን ለሌሎች አስተላልፉልኝ። መልካም ሌሊት ይሁንላችሁ። ለቤተሰቦቻችንም አላህ ሱብሓነሁ ወተዓላ እንዲደርስላቸው፣ ክርስቲያኖችም በክርስትናችሁ፣ ሙስሊሞችም በእስልምናችሁ፣ ሁላችንም በየምናምንበት እምነታችን ሁላችንም ዱዓ ማድረግ መቻል አለብን፣ ጸሎት ማድረግ መቻል አለብን የሚለው የመጨረሻ የማሳረጊያ መልእክቴ ነው። መልካም ሌሊት ይሁንላችሁ። ሰላም አለይኩም ወረሕመቱላሂ ወበረካቱ።
ክንድህን አበርታ ለአገር ብልጽግና ለወገን መከታ።
ተነሳ ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
አሁ ኢትዮጵያ ትቅደም፣ አሁ ኢትዮጵያ ትቅደም፣ ኢትዮጵያ ትቅደም።
ይህ ከውሰር ቲዩብ ነው። ከውሰር ቲዩብ እውነተኛና ታማኝ ወቅታዊ መረጃዎችን ለእርሶ ያቀርብልዎታል። ቻናላችንን subscribe ያድርጉ።